የነቢይን ፈገግታና ሳቅ፣ የነቢይን ድምቀት ግጥሞቹ ይናገራሉ። በግጥሙ ብናየውስ እንደው ይሄንን ግጥም ሳስብ ድምፁ የራሱ ድምፅ እና በራሱ ድምፅ አንብቦታል። ላምባዲናም የለኝ ኩራዝ አላበራ፣ እስቲ አንዴ ሳቂልኝ ነይ እራት እንብላ ይላል። በጥርሷ ብርሃን ጨለማ ተረታ፣ በጥርሷ ብርሃን ረሃብ አንቀላፍቶ፣ በጥርሷ ብርሃን ገና ተጠጥቶ፣ በጥርሷ ብርሃን እግር ሁሉ ታጥቦ፣ በጥርሷ ብርሃን ገላ ሁሉ ታሽቶ፣ በጥርሷ ብርሃን የሆድን አውርቶ፣ በጥርሷ ብርሃን ገና አልጋ ተወጥቶ፣ በጥርሷ ብርሃን ፍቃድ ሁሉ ሞልቶ፣ በጥርሷ ብርሃን ነፃነት ራሱን ረስቶ፣ በጥርሷ ብርሃን ገዳቸው እጣቸው የሰባራ ኑሮ ሰባራ ኮከብም ሙሉ ድሏ በርቶ፣ ብርሃን ተወልዶ ብርሃን አፍርቶ፣ በሳቅ ነፃ ወጡ ጨለማ ተሻረ፣ ዓለም ባንድ ጎጆ ልቡ ጠግቦ አደረ። ውሃ ይሄ ፈገግታ ባገር በሰፈነ መንገዳችን ሁሉ ብርሃን በሆነ ብሏል ነቢይ። ቀጥዬ ብዙዎቻችን በግጥም ስራዎቻቸው በተለይ ደግሞ ለታላቁ ድምፃዊ ለጥላሁን ገሰሰ ስራቸውን በመስጠት ከፍ ብሎ የምናውቃቸው ሻምበል አፈወርቅ ዮሐንስ ፍሬያቸው፣ እሱም ከነቢይ ጋር አብረው እስር ቤት ከነበሩት መካከል ነው። አንድ ግጥሙን መርጦ ያነብልናል። የእድሜ አቻዎቻችን እንግዲህ አንተ ስለምንል ነው፣ አንቱታ ይገባቸዋል። ወደዚህ በአክብሮት።
እንዴት አመሻችሁ? ስለ ነቢይ እኔ ብዙ የምለው ነገር የለም። ነቢይን የሚገርማችሁ ነገር ሳላውቀው ነው ያወቅኩት። ሳላውቀው ያወቅኩት ሰው ነው። እኔ ከከፍተኛ ከርቸሌ ነበርኩኝ አብዛኛውን ጊዜ፣ እሱ ማዕከላዊ ነበር። ማዕከላዊ ደግሞ የሚኬደው ሌላ ድጋሚ ያላለቀ ነገር ካለ ነው። ነገር ግን ከዛ የሚመጡ ሰዎች በሙሉ ወደ ከርቸሌ ስለ ነቢይ ነው የሚያወሩት። ስለ ነቢይ የሚያነበውን ነገር አውቃለሁ፣ አስተሳሰቡን አውቃለሁ። ሁሉንም ነገር የሚመጣ ሰው፣ ከማዕከላዊ የሚመጣ ሰው አዲስ ነገር እየያዘ ነው የሚመጣው። ስለ ነቢይ ነው የሚወራው። የሚገርማቸው ነገር አሁን እኔ ያን ጊዜ አልተገናኘንም። ነገር ግን ለ post card፣ ይሄ ለዓመት በዓል የሚሰራ በጥቁርና በቀይ እስክሪብቶ የሚሰራ post card፣ ነቢይ የሰራው post card እኔ ጋር አለ። እና ማዕከላዊ ሄዶ በአጋጣሚ ለጥያቄ ጋቢና ወራንት እዛ ከተሄደ በኋላ ከታደረ ምናልባት ታችኛው ግቢ ከሆነ ነቢይ አለ። ከነቢይ ጋር አንድ ሰው አድሮ ይዞ የሚመጣው ቀን ቁጭ ብለን የምናወራውን ወሬ ነው ይዞ የሚመጣው። እንዲህ አይነት ሰው ነበር ነቢይ ምለው፣ የራሱ ፍልስፍና የራሱ እኔነት የነበረው እና እግዚአብሔር በሰጠው ጊዜ በዚች ምድር ላይ ተመላልሶ እንደ ሌላው ሰው ስቆ አዝኖ ደስ ብሎ ተከፍቶ ኖሮ አልፏል። ነፍሱን በሰላም ያኑርልን ነው የምንለው። ከዚህ ውጪ ማለት የምፈልገው ስለ ዝክረ ዝግጅቱ አዲስ አድማስ፣ ማለት አዲስ አድማስ ጋዜጣ ሲዘጋጅ ይሄ የተቋቋመ group እንደነበረ አውቅ ነበረ። ኢዮብ ካሳ አብረን ትምህርት ቤት አብረን ነበርና አውቃለሁኝ ይሄ ነገር ሲዘጋጅ። ከዛ በኋላ ግን ይሄ ጋዜጣ ጋዜጣ ሆኖ አዲስ አድማስ ለሰዎች መድረስ ከጀመረ በኋላ እንግዲህ የምታውቁት ነው። እኔም በግሌ ሌላ ጋዜጣ ነበረኝ፣ ግን ምን አይነት ጋዜጣ እንደነበረ ታውቁታላችሁ። ዓለም ላይ ከነበሩ ጋዜጦች ለምሳሌ በጣም የጥንት የሚባለው የመጀመሪያ ጋዜጣ German Relation በ1605 ዓመተ ምህረት የሚወጣ ጋዜጣ ነበር። ከዛ ምናምን Zeitung የሚል በ1640 የሚወጣ ጋዜጣ ነበር። ያ ጋዜጣ የሚገርማችሁ እስካሁን እስከ 2007 አካባቢ ድረስ ቀጥሎ digital media ሆኖ አሁንም አለ። አዲስ አድማስ ደግሞ ከተጸነሰበት ጊዜ ጀምሮ ለሩብ ምዕተ ዓመት እንደዚህ እንደተወደደ መሄድ መራመድ በጣም በጣም ልዩ የሚያሰኘው ነው። በተለይም በዚህ በእኛ ሀገር ሁኔታ እና እንግዲህ ነብይ ነው። ለዛ ደግሞ ዋነኛው ያው ሌሎቹም ቢኖሩ በተለይ ቅድም ደግሞ ሁሉም ነገር ተገልጿል። ርዕሰ አንቀጾቹ እነዛ የሚጽፋቸው ተረቶችና ርዕሰ አንቀጾቹ የሚሰጡት መቼም መነበብ የሚችሉ እስከ ነገ እስከ ተነገ ወዲያ ሁሌም የሚኖሩ ናቸው። አንዳንዶቹ ራሳቸው ገና ከፍታችሁ ስታዩት አርስቱ የሚስቡ አሉ። እንግዲህ ወደ 700 የሚሆን issue ወጥቷል ይመስለኛል። እንግዲህ አዲስ አድማስ ሰዎች ከዛ ውስጥ እንደው ዝም ብሎ አንድ ዝም ብዬ ደስ ያለኝን ርዕሰ አንቀጾች፣ ዓለምን ያልጠገበ መናኝ ልጃገረዶችን ይሰናበታል። ራሱ የሚገልጸውን ነገር ዝም ብላችሁ እናንተ ሂዱበት። ለመራመድ ያቃተው ግን ለመርገጥ ሲሉት ይነሳል። ብልጥ ዋሾ አምላኬ ሆይ ውሸቴን አታስረሳኝ ብሎ ይጸልያል። መቀመጫ ያገኘ እግሩን መዘርጊያ አያጣም። ከነገር ሁሉ ምን ትጠላለህ ቢለው ወደ ትላንትና መመለስ አለ። ይሄ እንግዲህ አርስቶቹ እንዴት እንደሚስቡ እንድታዩት ነው። ከዛ ውጭ እኔ ምንም የምለው የለም። ነቢይ ነቢይ ነው። ነገር ግን አንድ ጊዜ በ1983 የእኛ ልጆች ሲመረቁ አንድ የጻፋት ግጥም አለች። እሷን አነብላችኋለሁ። ያልታወቀው ጸሐፊ፣ ያልታወቀው ሰዓሊ፣ ያልታወቀው ድምፃዊ። እንግዲህ ድምፃዊውን አላውቅም። ያልታወቀው ጸሐፊ፣ ያልታወቀው ሰዓሊ፣ ያልታወቀው ድምፃዊ ይላል። ማን ነው ያ የሚታየኝ ዘመን ኬላ ጥሶ? ማን ነው ያ የሚጠራኝ ጊዜ አጥር አፍርሶ? ማን ነው ያ የሚስበኝ ነቅንቆ ቀስቅሶ ወድቆ ከዚያ ማዶ ወገኑ ሳያውቀው የአገር ጣይ ሳይሞቀው በርዶት የተኛው ሰው መቃብር ወርዶ ያ የአገሬ ልቅሶ፣ ያ የአገሬ ሙሾ፣ ያ የወገን ሐዘን፣ ያ የሰው ልጅ መርዶ በቅኔ በስዕል በዜማ እንደኮራ እንደተጀነነ፣ በእምነቱ እንደኮራ እንደተጀነነ፣ በአቋሙ እንደኮራ እንደተጀነነ፣ ወርቅ እጁን እርሳሱን፣ ወርቅ እጁን ብሩሹን፣ ወርቅ ልሳን ድምፁን በሳት የፈተነ፣ ሲጠቅሰን የኖረ፣ ሲነድፈን የኖረ፣ ሲያዜመን የኖረ ሳናውቀው የቀረ፣ ያልታወቀው ጣፊ፣ ያልታወቀው ሳሊ፣ ያልታወቀው አዝያሚ ስራው የትም ፈሶ ጨርሶ ዘመኑን አንግሶ ታሪኩን ደርሶበት ዘመኔን ማር ከኮሶ ቀምሶ ሳይሻ ውዳሴ፣ ሳይሻ ምስጋና፣ ሳይሻ ሽልማት፣ ሳይከጅለው ሹመት የትላንትን ውሎ የዛሬን አካሄድ የነገን ጎዳና በእውነት ለማሳየት ብዕሩን ብሩሹን የሙዚቃ ዘንጉን ወጥሮት እንደ ቀስት ጥኑ ሲል ግፉ ሲል መቼም መች የትም የት ጥልቅ ነው ሐሳቡ፣ የሩቅ ሩቅ ነው ግቡ፣ ግልጽ ነው የልቡ ጥበቡ ለሕዝቡ ድምጧ አንደበት ላጡ ቅቡ ለታቀቡ ጡፉ ለተገፉ ለነሱም ሕይወቱ ለነሱ ልደቱ ለነሱ እድገቱ ለነሱ ነው ሞቱ። ግን አላወቁቱ። ለዚህ የጥንት ሰው ውስጣችን ካለው እሱ ከቀረጸው ቋሚ ሐውልት ሌላ ሐውልት አቁሙለት። ያልታወቀው ጣፊ፣ ያልታወቀው ሳሊ፣ ያልታወቀው አዝያሚ የሚል አኑሩበት። ታሪክ ይታይበት፣ ታሪክ ይቆይበት። ያልታወቀው እውቀት ታሪክ ይደግበት። ላልታወቀው የጥበብ ሰው 1981 ዓመተ ምህረት። አመሰግናለሁ።